ጃፓንና ኢትዮጵያ ከግማሽ ምዕተ ዓመት የዘለለ ዲፕሎማቲክ ግንኙነት ያላቸው ሀገራት ሲሆኑ በቴክኖሎጂ፣ ጤና፣ ግብርናና ሌሎች ዘርፎችም በጋራ ይሰራሉ። ይህ ወዳጅነትም አሁን ተጠናክሮ የቀጠለ ሲሆን በዛሬው ዕለትም ሀገሪቱ ለኢትዮጵያ ሕክምና ቁሳቁሶች ድጋፍ አድርጋለች። በኢትዮጵያ መድኃኒት አቅራቢ ኤጀንሲ በተደረገው ርክክብ የጤና ሚኒስትር ዶክተር ሊያ ታደሰ የተገኙ ሲሆን በጃፓንና ኢትዮጵያ መንግስት መካከል በተደረገው ስምምነት መሰረት የመጀመሪያ ዙር የሕክምና ቁሳቁስ ርክክብ ተደርጓል።
የኮቪድ-19ን ወረርሽኝ ለመከላከልና ለመቆጣጠር በሚደረገው ሀገራዊ ስራ ውስጥ ድጋፍ ለማድረግ በተጀመረ ፕሮጀክት መሰረት የተለያዩ የሕክምና መሳሪያዎችና ግብአቶችን ሰፊ ድጋፎችን ያደረጉ ሲሆን የዛን ድጋፍ የመጀመሪያውን ዙር ሕክምና መሳሪያዎች ዛሬ እየተረከብን እንገኛለን። በአጠቃላይ ይሄ ድጋፍ ወደ 13.6 ሚሊዮን ዶላር ወይም 478 ሚሊዮን ብር አካባቢ የሚያወጣ ድጋፍ ሲሆን የሚያካትተው በዋነኛነት 15 የሞባይል ኤክስሬይ ማሽኖችን፣ 25 አልትራሳውንድ ማሽኖችን፣ 2500 የሆስፒታል አልጋዎችን እንደዚሁም የተለያዩ ሌሎች የሕክምና ግብአቶችና መሳሪያዎችን የሚያካትት ነው።
በኢትዮጵያ የጃፓን አምባሳደር ኢቶ ታካኮ የመጀመሪያውን ዙር አቅርቦት ያስረከቡ ሲሆን 15 ተንቀሳቃሽ ኤክስሬ ማሽኖችና ሌሎች የሕክምና ቁሳቁሶች ለተለያዩ ሆስፒታሎች አበርክተዋል።
Saving life is of paramount importance.
የሰዎችን ሕይወት ማዳን ትልቅ ነገር ነው። ሁለቱ ሀገራት ባደረጉት ስምምነት መሰረት የመጀመሪያ ዙር የሕክምና ቁሳቁሶችን ማስረከብ ችለናል። ይህም በአዲስ አበባ፣ ድሬዳዋና ሌሎች 10 ክልሎች ይከፋፈላል።
በርክክቡ ወቅት ላይ የተገኙት የኢፌዴሪ ጤና ሚኒስትር ዶክተር ሊያ ታደሰ ባደረጉት ንግግር ሁለቱ ሀገራት በጤናው ዘርፍ ብቻ ሳይሆን በበርካታ ጉዳዮች ተባብረው እየሰሩ ይገኛሉ ሲሉ ይህ ትብብርም ከጊዜ ወደ ጊዜ እየተጠናከረ መምጣቱን ገልጸዋል።
የወረርሽኙን ለመከላከል ለመቆጣጠር የምናደርገውም ሂደት ሆነ በአጠቃላይ የድንገተኛና የሕክምና ስርዓታችንን ለማጠናከር በምናደርገው ሂደት ውስጥ ትልቅ እገዛ የሚያደርግ ድጋፍ ነው። እንግዲህ ለዚህ ድጋፋቸው እንደ ጤና ሚኒስቴር በራሴም ስም ለጃፓን መንግስትና በኢትዮጵያ ለሚገኘው የጃፓን ኤምባሲ ላቅ ያለ ምስጋናዬን ለማቅረብ እወዳለሁ። ይሄ እንግዲህ ይሄ አጋርነትም ተጠናክሮ እንደሚቀጥልና በወረርሽኙ ብቻ ሳይሆን በሌሎችም በጤናው ዘርፍ ባሉ ቁልፍ ጉዳዮች ላይ ድጋፋቸውን እንደሚቀጥሉም ቃል ገብተዋል። ስለዚህ በዚህ መሰረት አጋርነታችን አጠናክረን የምንቀጥል ሲሆን ቀሪዎቹ መሳሪያዎችም በቅርቡ የሚገቡ ይሆናል።
የሕክምና ቁሳቁሶቹ አዲስ አበባንና ድሬዳዋን ጨምሮ በ10 ክልሎች እንደሚሰራጩ ተነግሯል።